ስልክ ላይ በጣም ረጅም ሰዓት አሉ፣ ለራሱ ግን ምንም ጊዜ የለውም። አንተ ልትሞት ደርሰህ እንዴት ነው ለሰው የምትሆነው? መጀመሪያ ለራስ። አንዳንድ ቦታ ራስህን መውደድ ራሱ ይከብዳል፣ እንኳን ሰው መውደድ። እኔ ምን አውቃለሁ፣ ብዙ እግዚአብሔር ይቅር ብሏቸው ራሳቸውን ይቅር ያላሉ ሰዎች አውቃለሁ ብያቸዋለሁ። አንተ ሚስትህን ጸጥ ብለህ ስማ፣ ከተወሰነ ደቂቃ በኋላ ራስህን እየሰማሁ ታገኘዋለህ። ዝምታ ካልገባቸው ንግግር አይገባቸውም ይባላል። ምንም ስለሌለው መጫወቻ የሆነ ሰው አውቃለሁ። አንዳንድ ሰው ማውራት ላይፈልግ ይችላል። አለማውራቱን አክብርለት። ሚስት ዝም ማለት ከፈለገ ዝምታዋን አክብርለት። ምንድን ነው የሚለው ይሄ ደግሞ? Social media ላይ አንዳንድ ሰዎች በቀን 3 ሰዓት 4 ሰዓት አላቸው። አንድ ሰዓት ጠዋትና ማታ meditate ለማድረግ ግን ጊዜ የላትም፣ ጊዜ የለውም። አንድ ሰዓት ስፖርት ለመስራት ጊዜ የለውም። Social media ግን 4 ሰዓት ነጥቆ አመሰግናለሁ ሳይል ጭንቅላቱን ገሎ፣ በዛ ላይ በተለይ በነገራችን ላይ memory ይሄ እንትን አጫጭር ቪዲዮ የሚያዩ ሰዎች ደግሞ በጣም አይምሯቸውን በጣም ነው የሚጎዳው። አንዳንዶቹ እግዚአብሔር ያደላቸው ረጅሙ ቪዲዮ ያጥርባቸዋል፣ አንዳንዱ አጭሩ ደግሞ ይረዝምባቸዋል። አንድ ደቂቃ ቪዲዮ የሚረዝምባቸው ሰዎች አሉ። Over በቃ scroll scroll በየቀኑ እንደዚህ ከመሆናቸው የተነሳ እና ስልክ ላይ በጣም ረጅም ሰዓት አሉ፣ ለራሱ ግን ምንም ጊዜ የለውም። ልክ እንደ ባለፈረሱ ሰውዬ፣ አንድ ባለፈረስ ሰው ሰንጋ ፈረሱን እያጠበ አንተ ሰውዬ አንተም ታምራለህ ፈረስህም ያምራል እና በቀን ከፈረስ ጋር ምን ያህል ጊዜ ታሳልፋለህ? 4 ሰዓት አሳልፋለሁ። ከራስስ ጋር? ከራሴ ጋር እንደዛ አስቤው አላውቅም። ከራሴ ጋር ጊዜ የለኝም። እኔ አንተም ብሆን ፈረሱ ነው የምሆነው። አዎ ፈረስህ ጊዜ አለው። አንተ ለራስህ ጊዜ ስጥ። የሚያምር ቤት፣ የሚያምር ሰንጋ ፈረስ፣ ፈረስ 4 ሰዓት ጊዜ አለው። አንተ ግን ጊዜ የለም ለራስህ። እና አንዳንድ ሰዓትም ቢሆን ጠዋትም ማታም ለመጸለይም በሉኝ፣ እረፍት ለማድረግም ለስፖርትም በሉኝ፣ ለምንም ሰዓት በትንሹ በቀን ስንት ሰዓት? አንድ በጣም ብዙ ነው። አንድ ሰዓት በቃ ቁጭ ብለህ ራስን የምታዳምጥ ከሆነ ሰው ለማዳመጥ በጣም ብቁ ነህ። ራስሽን የምታዳምጪ ከሆነ ብቁ። አለበለዚያ ምን ይመጣል? የመርሳት ችግር ይመጣል። በዚህ ወጥታ በዚህ ነው የምትገባው፣ በዚህ አይደል የወጣሽው? ያ በጣም የመርሳት እኔ ብያቸዋለሁ። ለገጣፎ መጥቶ እዚህ ሜክሲኮ ደርሶ ለምንድን ነው ሜክሲኮ የመጣሁት? እስከ ሜክሲኮ ዝም ብላ ነው መኪና የምትነዳው። ከዛን ሰራተኛ ጋር ደውሎ ለምንድን ነው ሜክሲኮ የመጣሁት? እኔ ምን አውቃለሁ። ሰራተኛ ባለቤቷ ጋር ደውሎ ሜክሲኮ ለምንድን ነው የመጣሁት? ታሳዝናለች፣ አታሳዝንም? ከአዳማ የመጣች customer አለች። ከአዳማ መታ ለምን እንደመጣችው አታውቅም። መታለች። ሌሊት እኩለ ሌሊት መኪና አስነስቶ የሚነዱ ሰዎች ታምናላችሁ? የአእምሮ ጤና እንደዚህ ቀላል እንደ ሌሊት ተነስተው ራቁታቸውን የወጡ ሰዎች አሉ። በቃ ከአልጋ ላይ ተነስተው በር ከፍተው ራቁታቸውን የወጡ ሰዎች አሉ። ይሄ ራስን ካለማዳመጥ፣ ደና ካለመሆን፣ ሰላም ካለመሆን። አዎ መኪናቸውን ተረካ አድርገው አዋሳ ራሳቸውን ያገኙ ሰዎች አሉ። አሁን ተረት ነው የሚመስለው። አዋሳ ከተማ በቃ አቋርጠው ሄደው ሲያዩ መኪና እየነዳ ነው። ህልም ነው ይሄ ነገር በእውነት ነው ብሎ መኪና ዳር አስይዞ እኔ ነው ያማከርኩት። በነገር ራቁቱን መኪና ነድቶ ከከተማ ስንት ኪሎ ሜትር ከነዳ በኋላ ሲያየው የእውነት እየነዳ ነው። ላውም እሱን ያስታወሰው መቼ ነው? Tracker ረጅም አጭር አድርጎ ያበራብኛል። በጣም ደነገጥኩኛል። ከዛ አጠገቤ ሲደርስ አስደንጋጭ ክላክስ አደርጋለሁ። በቃ ያኔ እስከ መጨረሻው ድረስ ነው የነቃሁት አለ። ከዛ ሳይ ልብስ አለበስኩ፣ ሳይ መኪና ውስጥ ነኝ፣ ሳይ ከሀገሬ ርቄ ነው። በቃ እንዴት እግዚኦ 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 እያልኩ እንደዞርኩኝ ነው። በቃ ቢያንስ ወደዚህ አይደለ እየሄድኩ ያለሁት፣ ወደዚህ ነው የመጣሁት ማለት ነው ብሎ ወደዚህ የነዳ ሰው እና ራስን አለማዳመጥ ቀላል እንዳይመስላችሁ። አሁን ላይ ችግር የለም። ነገ ግን ይሄ ህይወት ይሄ ነገር አንተ ላይ happen እንዳያደርግ አንቺ ላይ በጣም ራሳችሁን ባታስጨንቁ። ጭንቀት high ከሆነ በሽታ ይመከላከል ትንሿ እንቅፋት እንኳን ደም ሳምንት እንዲፈስ ያደርጋል። ቶሎ አይድንም ቁስላችሁ። ስለዚህ በሽታ የመከላከል አቅማችሁ ዝቅ ከፍ እንዲል እንትናችሁ ዝቅ ማለት ጭንቀት፣ ይሄ anxiety፣ stress፣ በጣም ውጥረት፣ ራስን መወጣጠር መቀነስ አለ። ከዛን ያን ጊዜ ከራሳችሁ ከዛን ትንሽ ጊዜ ሞክሩት፣ የእውነት ሞክሩት። በቃ ትንሽ ጊዜ በቀን አንድ ሰዓትም ትሁን 30 ደቂቃም ትሁን ራስን ማዳመጥ። እኔ እግዚአብሔር ነው የሚያውቀው፣ ቀን ቀን ምሳ ሰዓቴ ላይ ማገዝ የምፈልጋቸው ብዙ ሰዎች አሉ። ራሴን ለማዳመጥ ስል ግን አልደውልላቸው አላገኝ። እዚሁ መገናኛ አካባቢ በጣም የሀገር ናቸው። Please በእግዚአብሔር በቤተሰብ ብሎ የለመኝ ሰው አለ። ራሴን ማዳመጥ ስለምፈልግ ካለው እረዳዋለሁ ይሄን ሰውዬ፣ ከሌለ እኮ የለውም። አዎ ካለ ከአንተ ሰው ትረዳለህ፣ ከሌለ እኮ የለህም። አንተ ልትሞት ደርሰህ እንዴት ነው ለሰው የምትሆነው? መጀመሪያ ለራስ። ስለዚህ በተቻለ መጠን አንዳንድ ቦታ ላይ over አትሆኑ። አንዳንድ ሰዎች ስራ ላይ በጣም over ናቸው፣ ገንዘብ ላይ over ናቸው። ልክ እንደዛ ባለስልጣን በቃ በስትሮክ ተመቶ ልክ አልጋ ላይ በቃ ምንም የማይጠቅም ሆኖ እስከ ታይላንድ ሄዶ ታክሟል። ገንዘብ ስላለ ዶላር አውጥቶ ታክሟል። እንትን ወደ 11 ሚሊዮን ነው ምናምን የጨረስኩታል ለሕክምና ግን ምንም። የመጨረሻው ዶክተር ግን ለዘላለም አዳነኛል። በቃ አሁን ይሄን ዝም ብለህ እንደው ከዚህ በላይ አታባክን፣ በቃ ተረጋጋና enjoy አድርግና እድሜን ጨርስ።
በትክክል የነገረኝ ዶክተር እሱ ነው። ከዛ በኋላ አረፍኩኝ። በቃ ራሴን treat እያረኩ፣ እየጸለይኩ፣ የምችለውን እያረኩ፣ በቃ አንዳንዴ እዚህ እየገለበጠኝ፣ አንዳንዴ እዛ እየተገለበጥኩ ሚስቴን አጥቻለሁ፣ ልጆቼን አጥቻለሁ፣ ቤቴን አጥቻለሁ፣ ራሴን ደግሞ አጥቻለሁ። እና ገንዘብ በጣም የሚያባርር ሰው ገንዘብ ላይ በጣም ብዙ ነው። ገንዘብ ህይወት ነው ብሎ ስለሚያስብ ነው። አይደለም። ገንዘብ የያዙ ሰዎች እዚህ ውስጥ ማውራት ይችላሉ። አይደለም። ለገንዘብ ብዙ የምትሆኑ ሰዎች በቃ ገንዘብ ነው ብላችሁ ስለ ነው። ገንዘብ የሰማይም የምድርም ጌታ ሊሆን አይችልም። ከምድር በታች በእርግጥ ትልቅ power አለው ገንዘብ ይኑርክ፣ ግን መነጋገሪያ ሀብታም መሆን አይጠበቅብህም። መኪና ካለሽ፣ ቤት ካለ፣ የሆነ ስራ ካለ ከበቂ በላይ ነው። ከዛ በኋላ እያደግክ መሄድ ትችላለህ። ዞሮ ዞሮ ገንዘብ ላይ በጣም over ካባከናችሁ ወይ ደግሞ ምንድን የሚባለው ነገር ላይ፣ social media ላይ በተለይ ሌሊት ሌሊት፣ እንደው አደራችሁን የምላችሁ፣ በተለይ ሌሊት አይምሮ በታሪክ የእንቅልፍ ሰዓት ነው። ባይሆን መመርመር ይሻላል። ሙሉ ምርመራ አድርጋችሁ ባትተኛ ራሱ እንድትተኛ መመርመር አለብህ። ካቃታችሁ መጸለይ፣ መጻፍ ደግሞ ይመከራል። በተለይ ሌሊት ሌሊት ላይ ከ social media ይልቅ መጻፍ ይመከራል። ቢሰለችህም እንኳን መጻፍ ይመከራል። እና እምቢ ካላችሁ ራሱ እንቅልፍ መጻፍ ሞክሩ። መጻፍ እምቢ ካላችሁ መጽሐፍ ቅዱስ፣ መጽሐፍ ቅዱስ እምቢ ካላችሁ ደግሞ የሆነ ነገር፣ የሆነ ነገር እምቢ ካላችሁ የሆነ ነገር እምቢ ካላችሁ መጽሐፍ፣ የሆነ በል እምቢ ካላችሁ ሂሳብ። ከዛ ቀን ቀን አትተኙ። ከዛን ከቀን የቀነሳችሁት በማታ ስለሚመጣ ሳትወዱ በግድ ማታ መተኛት ትንሽ ማስተካከል ትጀምር። ከዛ በተረፈ ደግሞ ምርመራ በጣም ትልቅ ነገር። ስለዚህ አንዳንድ ነገሮች ላይ በጣም over ከሆናችሁ ከዛ ቀንሶ zero point ምናምን የሆንከው ነገር ላይ ትንሽ ጨመር። አንዳንድ ነገር ላይ የለህም፣ አንዳንድ ቦታ ላይ over፣ አንዳንድ ቦታ ላይ የለሽም፣ አንዳንድ ቦታ ላይ ግን over ነሽ። ስለዚህ over የሆንሽበት ቦታ ላይ ቀነስ አድርገሽ zero point ምናምን የሆንሽበት ቦታ ላይ ትንሽ ጨመር ማድረግ። እሺ፣ ምንድን ነው የሚለው ይሄ? ይሄ ነው እንግዲህ የብዙ ቤት መበጥበጥ መሰረት ወይ ደግሞ ምክንያት ምንድን ነው? ይሄ ነው። ራስን ምን ማለት? ራስ ወዳድነት። ምን ወዳድነት? በቃ ብዙ ጸቦች እናንተና የምትወዱ ሰው መካከል ራሱ ጸቡ ምንድን ነው? ራስ በቃ ሌላ ሳይንስ የለም። ራስ ወዳድነት ነው። አንተም ራስን ስለምትወድ ስለ ራስህ ታወራለህ፣ እሷም ራሷን ስለምትወድ ስለምኗ ታወራለች? ስለ ራሷ። ግን በዚህ ዘመን ጥቂት ሰዎች ናቸው እባክህ ለራስህ ጊዜ ስጥ፣ ራስን አዳምጥ፣ ተረጋጋ፣ ረፍት አድርግ፣ ጥቂት ሰዎች ናቸው። ብዙ ሰው ምንድን ነው የሚለው? ጊዜ አልሰጠኸኝም፣ አላዳመጥከኝም፣ አስቤዛ አልቋል፣ ጋሪ፣ መኪና፣ ፈረስ፣ አህያ፣ እንትን ሆኖ እንትን ሆኖ እንትን ሆኖ ብዙ ነገር እኔ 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 ይበዛዋል። እኔ ሳይሆን ለኛ ራሱ የሚል የለም። ግን ቤት ውስጥ መሆን ያለበት የሚባለው እኛ ቤታችን እንደዚህ ቢሆን፣ ቤታችን even እንኳን እንደው መምከርም ከፈለግን እንደው ቤታችንን ባትበጠብጠው አንተ ሰውዬ። አንድ customer አለችኝ እና ባለቤቷ እንደዚህ ነው የምታወራው። እኔ አትልም፣ እሷ አንተ አትልም። እና babe ግድ የለህም ቤታችንን ባትበጠብጠው፣ እኔ ሌላ ሀሳብ የለኝም፣ እባክህን ቀልብህን ሰብስብና ቤት ውስጥ ችግር ካለ እንወያይ፣ ካልሆነ ግን ቤታችንን ባትበጠብጠው፣ ትዳራችን ባይበጠበጥ። እንዴት እንደማደንቃት የእውነት። እንደዚህ የሚልም ወንድ ገጥሞኛል። በቃ ቤታችን ባትበጠብጪው babe please ተረጋጊ፣ ችግር ካለ እረፍት አድርጊ፣ ስራ ከሆነ ገንዘብ ችግር ካለ እኔ ያስተካክላለሁ፣ ከፈለግሽ ደግሞ ስራውን ተይና በቃ ቤት ቁጭ በይ፣ እኔ እከፍላለሁ። በቃ ቤታችንን ባትበጠብጪው፣ ቤታችን ባይረበሽ፣ በቃ አወራር እንደዚህ ነው። ቤታችን ባይረበሽ እንዲህ እኔ አንተ አንቺ ምናምን ከሆነ ግን ራስ ወዳድነት ይመጣል። ደግሞ ትንሽ ሰላም የሌለበት ቤት ላይ ጊዜ ስጠኝ፣ አዳምጠኝ፣ ፍቅር ስጠኝ፣ እንዲያርግ እንዲያርግ አትበሉ። ሰውየው ለራስ ማድረግ በቸገረበት ዘመን ላይ እኔ ይሄን ያስተማረኝ የዛሬ 2 ዓመት ነው 3 ዓመት ቢሮ የመጣ customer እንደው ባለቤትህን ብትወዳት እኮ ይሄ ሁሉ ይስተካከላል ስለው ጸጋዬ እየቀለድክ ነው ማለት ነው አለ። ምን ነው ስለው እኔ ራሴን የምወድበት አቅም የለኝም አሁን አለ። ከዛ በኋላ ምንም አልተናገርኩም። ልክ ነው ልክ አይደለም? አንዳንድ ቦታ ራስህን መውደድ ራሱ ይከብዳል፣ እንኳን ሰው መውደድ። ራሳችሁን ማሻገር ከብዷችሁ አያውቅም? ሰው ማሻገር አለ፣ ራስህን በቃ ወደ ሆነ ቦታ ማሻገር ተኝተህ በሰላም ነግቶልኝ ዛሬ ብለህ አታውቅም? አዎ። እና ሴትም እንዲህ ብላ እኔ ባለቤቴ መንከባከብ ተው፣ ራሴን መንከባከብ፣ ልብስ አልለብስም፣ ጡት መያዣ አላደርግም፣ አንተ እሱን ትላለህ፣ ራሴን መውደድ እንኳን ከብዶኛል። ከቻልክ እኔ እንዴት እንደ ራሴ እንደምወድ ንገረኝ። እንኳን ባለቤቴን ቀጥዬ እወደዋለሁ፣ ነፍሴ እስክትወጣ እወደዋለሁ። እኔ አሁን እሱ አይደለም የቸገረኝ፣ መጀመሪያ ራሴ እንዴት ልውደድ? ልክ ናት አይደለችም? አዎ፣ የሰው ከመሆን እኮ የራስ መሆን እኮ ከባድ እኮ ነው። የሰው መሆን እኮ ቀላል ነው። እሺ ብለህ ትገላገላለህ። በቃ ከነምናምኑ ከተቃጠለም ይቃጠል፣ ከተቃጠለችም ትቃጠል። የራስ መሆን እኮ ከባድ እኮ ነው። እኔ ምን አውቃለሁ? ብዙ እግዚአብሔር ይቅር ብሏቸው ራሳቸውን ይቅር ያላሉ ሰዎች አውቃለሁ ብያቸዋለሁ። እግዚአብሔር ይቅር ብሏታል፣ እሷ ግን ራሷን ይቅር አላለችው። እግዚአብሔር ይቅር ብሎታል፣ እሱ ግን ራሱን ይቅር አላለም። እና የራስ መሆን፣ ራስን ይቅር ማለት፣ ራስን ነፃ ማውጣት፣ መጀመሪያ አንተ ነፃ መሆን፣ ሰላም መሆን። ሰላም ከሆንክ አትጨቃጨቅ፣ ከማንም ጋር አትጨቃጨቅ። ሰላም ከሆንሽ አትጨቃጨቅ። እንደውም ለሚጨቃጨቁ ሰው ታዝናለህ፣ ቢተውስ ትላለህ።
እስከ ጥግ ድረስ ቢተውስ? እኔ በቅርብ እዚህ መቼ ነው፣ I think ሶስተኛ ቀን ይመስላል፣ እና በሆነ በቤቱ case ቤት ለማስረከብ ሲረካከብ በሆነ ነገር ይጣላል እና ጥላቸው መካከል እኔ ለምሳ አጋጣሚ ደረስኩና እንዲህ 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 እንደሆነ አለ። ከዛን ጠበቃው አናግሬዋለሁ፣ በህግ ያስኬደናል፣ እኛ ብንሄድ ለእኛ ይፈረድልናል አለ። ስለዚህ ክርክሩን እንጀምር ነው አለ። ቤቱ ይፈረድልሃል እና ከዛ ጭቅጭቅ ግን አይምሮህስ፣ አንተ case ፍርድ ቤት ገብቶ ጠዋትና ማታ እዛ እንትን ስትል የአይምሮ ጤናህስ? ገንዘቡን ብቻ ነው ያሰብከው? ጤናህን አላሰብከው? አይምሮህን አላሰብከው? ከሰው ጋር መካሰስ፣ መውጣት፣ መግባት፣ መውረድ፣ መሄድ፣ መመለስ፣ መቆሳሰል፣ እንደ ይሄ ሰው እንዴት ይሄን ከብር አያስበውም? እንዴ ብር እኮ የምታተርፈውን ብር ብቻ ራስህን የምታጣው ራስህን ደግሞ አስብ። ልክ ለመደመጥ ብለህ ሚስትህን እንደምትቀጠቅጠው ከዛ በኋላ ከእሷ ጋር ሰጣ ገባ ስትገባ አይምሮህስ፣ ያንተ ጤናስ፣ ያንተ ሰላምስ? ሰላምህን ሲሄድ የምትፈልገው ሲመጣ ደግሞ ምንም የማይመስል ብዙ ሰው ጋር እንደዛ ነው። ቤት ውስጥ ሰላም ሲሆን አንፈልገውም ሰላም ብዙ ምንም አይመስላቸውም የቤት ሰላም። ልክ ሰላሙ ደፍርሶ ብጥብጥ ሲል ግን ገንዘብ ሲሄድ እንበትነዋለን፣ ሲመጣ ደግሞ በኋላ እንለቅመዋለን። በኋላ ከምትበትነው ከምትለቅመው አሁን ባትበትነው አይሻልም? እንደዛ። ስለዚህ በተቻለ መጠን እንደው ራስን ከመውደድ እኔም ብቻ እኔም ብቻ ባትሉ ወይ ደግሞ ባትይ ወይ ደግሞ ባትል ወይ ደግሞ ባንል ቤታችን ሰላም ይሆናል አይሆንም? ያ ይሆናል 100%። ስለዚህ ራስ ወዳድነት ነው ብዙ ጊዜ የጸብ ምንጭ። የፍቅር ምንጭ ደግሞ ራስን ለሰው አሳልፎ መስጠት። ለሰውየው ከሰጠው ሰውየው ደግሞ ራሱን ይሰጣል። እናንተ በምታምኑት ልክ ሰውየው ያምናቸው። እናንተ ራሳችሁ ለሰውየው በሰጣችሁት ልክ ሰውየው መልሶ ራሱን ይሰጣችኋል። ስለዚህ ራስ ወዳድነት የጭቅጭቅ ምንጭ ነው። በጣም መወደው ሀሳብ መጣ። ምንድን ነው የሚለው? ምን ማለት የአእምሮ ጤና ሐኪሞች ለአእምሮ ጤና ጥሩ ነው ይላሉ። ሰውን ማዳመጥ፣ መጽሐፍ ማንበብ፣ አንዳንድ ጊዜ ለብቻ መሆን፣ social life ለሰው ጤና፣ ለሰው አእምሮ፣ ለሰው ሰውነት፣ ለሰው ማን በጣም ጠቃሚ ነው። በዛው መጠን ደግሞ ለአእምሮ ጤና ጥሩ ነው ተብሎ የተረጋገጠ ነገር ምንድነው? መደማመጥ። አንተ ሚስትህን ጸጥ ብለህ ስማ፣ ከተወሰነ ደቂቃ በኋላ ራስህን እየሰማሁ ታገኘዋለህ። ራስህን እየሰማሁ ታገኘው። ባለቤትሽን ጸጥ ብለሽ ስሚው። በሐሳብ የትም ቦታ ሳትወጪ ዝም ብለሽ ስሚው። ነገሩ እውነትም ይሁን አይሁን፣ ይጥቀምም አይጥቀምም፣ በቃ ዝም ብለሽ ስሚው። ዝም ብለሽ ከሰማሽው ቀጥለሽ ራስሽን ነው እየሰማሽ ያለሽ። ስለዚህ ሰው መስማት ማንን መስማት ነው? ራስን መስማት። የእውነት እስኪ ይሄ እናቶቻችሁ ጋር አባቶቻችሁ ጋር ንግግሮቻችሁ ባይመቻችሁም እናንተ ግን ሞክሩት። እመኑኝ የሚገርም ለውጥ ታገኙበታላችሁ። እና ይሄ ምንድነው? ይሄ በዛ ላይ ደግሞ ጥርት አድርጎ ያልሰማ ሰው ጥርት አድርጎ መመለስ አይቻልም። ሰው ጥርት አድርጎ ከሰማ ብቻ ነው ጥርት አድርጎ ይመልሰው። በደንብ ጥርት አድርገህ ገና ስለመልሱ ልክ አንዳንድ ሰው ስታወሩ እናንተ እያወራችሁ እሱ ስለምንድን ነው የሚያስበው? ይሄን ብዬ መልስለታለሁ ብሎ ስለ መልሱ ነው የሚያስበው። ስለ መልሱ አትጨነቅ። በቃ ጥርት አድርገህ መልስ። ምናልባት መልሱ ጥያቄው ራሱ መልስ ሊሆን ይችላል። እሷ ያወራችው ራሱ መልስ ሊሆን ይችላል። ስለዚህ በተቻለ መጠን ይሄ መልሱ ራሱ ሰውየውን ማዳመጥ ነው። መልሱ ራሱ ጥያቄው ነው። መልሱ ራሱ ሰውየው የጠየቀው ራሱ መልስ ነው። ስለዚህ ሁሉ ቦታ መልስ ለመመለስ አትጨነቁ። በዛ ላይ ደግሞ እኔ እንደዚህ ነኝ እንደዚህ ነኝ ለማስረዳት በታሪክ ክፍት ሆኖ ሂድ። እኔም በፊት አንዳንድ ቦታ ላይ ለቅሶ የሆነ ቦታ ስጠራ ሰዎች የተወላገደ የሆነ ነገር ስል ለማስተካከል ስል አወራለሁ፣ ለማስተካከል ስል አወራለሁ። ግን ማንም የኔን ጉዳይ አድርጎም አይሰማም። ከዛ በኋላ ተውኩኝ። ያው የሚሰማም የለም። በቃ አንዳንድ ቦታ ላይ መልሱ ራሱ በቃ መስማት ነው። ጸጥ ብለህ ሰምተህ ምንም ላትናገር ትችላለህ። እሱ ራሱ መልስ ነው። በዛ ላይ ደግሞ ዝምታ ካልገባቸው ንግግራቸው ንግግር አይገባቸውም ይባላል። እናንተ ዝም ብላችሁ ያልሰሟችሁ ሰዎች፣ ንግግር ተናግራችሁ ያልሰሙ ሰዎች አንተ ተናግረህ ምን ሊሰሙ? ምንም የሚሰሙት ነገር የለም። ስለዚህ አንዳንድ ቦታ ላይ እንደው ራሱ ዝምታ ራሱ መልስ ነው። ጸጥ ማለት ሰውየውን ዝም ብሎ ማዳመጥ፣ ከዛ በኋላ ሲያስተካክላለሁ ብሎ ማለት እሱ ራሱ መልስ ነው። ስለዚህ ጥርት አድርገህ መናገር የምትፈልግ ከሆነ መጀመሪያ ምን በል፣ ጥርት አድርገህ ምን አድርግ፣ ስማ። እና ይሄን ተጠቀሙት። እናትሽ ጋር ስትሄድ ነገ እንደው በነገራችን ላይ እናት ያላቸው ሰዎች በጣም እድለኛ ናቸው። አባት ያላቸው ሰዎች በጣም እድለኛ ናቸው። የሆነ ዘመን ላይ አይኖራቸውም እናትም አባትም፣ እኛም አንኖርም እነሱም አንኖርም። ምንም ጥያቄ የለም። ግን አሁን ላይ የሆነ ነገር ያላቸው ሰዎች በጣም እድለኛ ናቸው። የእውነት ነው የምነግራቸው። እኔ ምንም የሌላቸው ሰዎች እዚህ ምድር ላይ አውቃለሁ። ምንም ስለሌላት መጫወቻ የሆነች ሴት አውቃለሁ። ምንም ስለሌለው መጫወቻ የሆነ ሰው አውቃለሁ።
በቃ ሰው ስለሌለው፣ ዘመድ ስለሌለው፣ ጓደኛ ስለሌለው፣ አማች ቤት ሲሄድ ግርግር ይዞ ስለማይሄድ፣ በቃ ስለዛች ነገር ብቻ የተናቀ ሰው አውቃለሁ። ሽምግልና የማይቆምለት ሰው የሌለው። ምክንያቱም እዚህ ሀገር እንደምታየው ቲፎዞ ነው። ብዙ ሰው ሲኖርና ምንም ሳይኖር ሲቀር እኩል አይደለም። ስለዚህ በተቻላችሁ መጠን ግን እንደው ለአይምሮ ጤናችሁም፣ ለራሳችሁም፣ ለሰውነታችሁም፣ ለአይምሯችሁም ሰላም ከፈለጋችሁ መጀመሪያ ጥርት አድርጋችሁ ሰውን ስሙ። እናትህንም ይሁን ብዙ የምታወራው ነገር አለ። እንደው ዝምተኛ ሰው አጠገባችሁ ካለ እንዳታምኑ። ዝም የሚሉ ሰዎች ብዙ ንግግር አላቸው። ዝም ያሉት በቃ ወቅቱ ነው ዝም ያላቸው፣ ጊዜው ነው ዝም ያስባላቸው። ብዙ የሚናገሩት ነገር አለ እና ዝም ስላሉ ብቻ፣ ዝም ስላለች ብቻ፣ ዝም ስላለ ብቻ የምታውቀው ነገር የሌለ አድርጋችሁ አታስቡ። በጣም ብዙ የምታውቀው ነገር አለ። ብዙ የሚያውቀው ነገር አለ። ዝም የሚለው ምናልባት ዝምታው ብቻ ፈልጎት ሊሆን ይችላል። ምናልባት ዝምታው ንግግር ሊሆን ይችላል። ምናልባት ዝምታው መልስ ሊሆን ይችላል። ምናልባት ዝምታውንም ፈልጎትም ሊሆን ይችላል። በዛ ላይ ደግሞ የሚረዳው ሰው ካገኘ ዝምታ ቋንቋ። Even እንኳን ሌላው ቀርቶ ከምትወዱት ሰው ጋር የሆነ ቦታ ውጡና አውሪ አውራ፣ አትጨቅጭቃት፣ ዝም ብለህ። Body language የሚባላል። ሰውነት ያወራል አያወራም? በቃ thank you። እንትን eye contact የሚባል አለ። ሰው በአይኑ ከሚስቱ ጋር ልክ ሲታይ በአይኑ ብቻ ያወራል። ታምናላችሁ? አዎ። ስለዚህ የግድ ማውራት አይጠበቅብም። ዝምም ብለህ ጸጥ ብለህ ከሚስት ጋር ቁጭ ካልክ እያወራ ሰውነት እያወራ። እኔ የእውነት ነው የምነግራችሁ፣ ስሜት ትንሽ ማዳመጥ እችላለሁ ብዬ አስባለሁ ባይባልም አንዳንድ ሰው ማውራት ላይፈልግ ይችላል። አለማውራቱን አክብርለት። ሚስት ዝም ማለት ከፈለገ ዝምታዋን አክብርለት። ምን ይከብድሃል በሉኝ። ዝምም እንዳትል የማይፈቅዱልህ ሰዎች፣ እንድታወራ የማይፈቅዱልህ ሰዎች፣ የእውነቴ ነው የምላችሁ፣ እንድታወራም አይፈቅዱልህም፣ ዝም እንድትልም አይፈልጉም። ዝም ብለህ እንድትኖርም አይፈቅዱልህም። ሁለቱንም ነው አይፈቅዱ፣ መኖርህም አይፈቅዱልህም፣ መሞትህንም አይፈቅዱልህም። እግዚአብሔር ይሰውራችሁ። ያው ስላልገጠማችሁ ነው። ቢገጥማችሁ እንትን feel ታደርጉት ነበር። የእውነት ነው። እኔ ለመሰላችሁ ኢትዮጵያ ውስጥ በጣም የሚያሳዝኑኝ እናቶች አሉ። በጣም የሚያሳዝኑኝ ወንዶች አሉ። በቃ ተናገሪም እንድትናገርም አይፈልግም፣ ዝም እንድትልም አይፈልግም፣ እንድትኖርም አይፈልግም፣ እንድትሞትም አይፈልግም። አሉ እንደዚህ አይነት ሰዎች። እንድትኖርም አይፈቅዱልህም፣ እንድትሞትም አይፈቅዱልህም። በቃ አንቀው ይዙሃል። ወደ እንዳትወጣቸው የሚዋጡ ሰዎች አይደሉም፣ እንዳትተፋቸው የሚተፉ ሰዎች አይደሉም። በቃ ተሰንቅረው ቁጭ ይላል። ይሄን ግን የሚያመጣው ትንሽ ችግር እያደገ መጥቶ ነው ትልቅ ችግር የሚያመጣው። ስለዚህ በተቻላችሁ መጠን ሰውን ጥርት አድርጋችሁ ስሙት። በቃ መጀመሪያ መልስ ከመስጠትሽ በፊት ስሚው፣ ዝም ብለሽ መጀመሪያ ስማት፣ ዝም ብለህ ትክክልም ትሁን ትክክልም አትሁን ዝም ብለህ ስማት። እኔ እናታችሁንም እናትህንም ትሁን፣ እኔ አንድ ልጅ አለ እና እናት አባቱን በጣም ነው የሚያማርረው። በጣም በጣም ሲበዛ ያማርራል። እና ወደ 26 ዓመቱ ነው፣ 27፣ በቃ እኔ ጋር 27 28 አካባቢ እያለ ነው የመጣው። እና የነሱ ቤት እሱ የመጨረሻ ልጅ ነው። ቤት አባት የሚጠላው ልጅ እሱ ነው። ከቤቱ በጣም አስቸጋሪ መጥፎ የሚባለው እሱ ስለሆነ እና በእናትህ ከቤት ወጥቻለሁና እርዳኝ፣ የሆነ ነገር አግዘኝ አለ። ምን ላግዝህ አልኩት። ከአባቴ ጋራ ሰላም አይደለንም እና ከቤት አስወጥቶኛል። ለምንድን ነው ከቤት አስወጥቶ? ዶክተሮች ናቸው፣ ትልቅ ቦታ ያሉ ናቸው የሱ ልጆች። እና ልጁ የሱ ያኛው ልጅ እንደ አባትየው እንደጠበቀው አልሆነም። አባትየው ደግሞ አይኑ ያረፈበት ልጅ ነው፣ ማረፊያ የሚለው ነው። የመጨረሻ ልጅ ነው። በጣም ነው የሚወደው። ከሱ ብዙ ነገር ነው የሚጠብቀው። ተንከባክቦ የመጨረሻ ልጅ ነው ያሳደገው። ካደገ በኋላ ሲጃራ ጀመረ፣ ጫት ጀመረ፣ ሱስ ጀመረ፣ ፊልም ቤት ጀመረ። ብቻ በጣም አስቸጋሪ ሰው ነው። እና ከቤት ከወጣ በኋላ ለአባት ደውለት በሳምንት አንድ ጊዜ አልኩት። ከዛ በኋላ ደወለለት ለአባትየው። ምን አባ ፈልገን የደወልከው ብሎ ጆሮ ላይ ዘጋበት። አይ አባቴን አንተ አታውቀውም፣ ጭፍን ጥላቻ ያለው እኔ ላይ እና ባይሆን ደስ ይለኛል ነገ አባቴን ባላጣውን አንተ ከዛ በላይ ይቆጭሃል ብዬ አልኩት። ለምን እኔ ከዚህ በፊት ነግሬያቸዋለሁ። አሜሪካን ሀገር የምትኖር አንድ customer አለችና ባለቤቷ ጅማ ላይ ይኖራል እና ባለቤቷ በህይወት ዘመኗ በነፍሷ የተጫወተ ሰው ነው። ሁለት ልጅ ወልዳለታለች። ከዛ ልክ ሳማክራት አደራህን ጀጅ እንዳታረገኝ ይሄንን ቀድሜ ነው የምነግርህ አለች። እሺ አልኳት። ሁሉንም አውርተን ከጨረስን በኋላ ባለቤት የመጀመሪያ ባለቤትሽን ይቅር ማለት አለብሽ አልኩ። እንዴት እንደዚህ ትለኛለህ? እንዴት ገና እኮ class ኡን ስንጀምር ነግሬያለሁ። ጀጃት እንዴት እንደዚህ ሄደች። ከሆነ ወር በኋላ ተመልሳ ያቺ ሴት መጣች። ለኔ አይደለም እኮ ይቅር ብትይው አንቺ ነሽ፣ እኔ አይደለም የበደልኩት፣ እኔ አይደለም የበደለው እና ነፃ ትሆኛለሽ please አልኳት። እንደምን ብዙ ታግለን የሚገርመው ካረኳ አይቀር ብላ ወደ ኢትዮጵያ መታ ጅማ ሄዳ ለካሱ አደገኛ በሽታ ይዞ በጣም ታሟል። አልጋ ላይ ነው ያለው እና ይቅር ብላው ተንከባክባው መስመር አስይዛው የሆነ ነገር አድርጋለት የዓመት ምናምን ቤት ኪራይ የሆነ ነገር አመቻችታለት ወደዛ ሄደች። በሁለተኛው ቀን ሰውየው ሞተ።
እና አሁን ስንት ዓመት ነው? 2 ዓመት ነው። Still ታለቅሳለች። ማለት ሙት ላይ ነው፣ የሚሞት ሰው ላይ ነው እንዴ ቂም ይዤ ኖርኩ፣ ሞቶ ቢሆንስ ትላለች። አሁን ሰውዬ ሞቷል። በቃ በየቀኑ ሁለቷ ልጆች still ይማከራሉ፣ still ያለቅሳሉ ልጆች። Mentally ጤናማ አይደለም። ማለት ይቅር ሳልለው ሞቶ ቢሆን ይሄ ሰውዬ ይቅር ሳይለኝ። እና እሱም ምንድን ያለው፣ በቃ እኔ ተፍቼልሻለሁ፣ አንቺም በደልሽኝ ከሆነ እኔም በድዬሽ ከሆነ የሚያውቀው እግዚአብሔር ነው፣ ይቅር ለእግዚአብሔር ብዬሻለሁ። በቃ በድዬሽ ከሆነ ይቅርታ አድርጌልሻለሁ፣ እኔ ፈትቼሻለሁ፣ እኔ ነፃ ነኝ፣ አንቺም ነፃ ሁኚ አለ። በቃ እኔም ይቅር ብያለሁ። አሁን ሰውየው ሞቷል። ያው እነሱ ደግሞ በየቀኑ እየሞቱ ነው። እሱ አንዴ ነው የሞተው፣ እነሱ ግን በየቀኑ። ዋ ይሄን ሁሉ ዓመት እንደዚህ አልጋ ላይ ሲማቅቅ ምን አለ በጠየቅኩት፣ ምን አለ ቂም ባልያዝኩት፣ ምን አለ እንትን ባላልኩት፣ ምን አለ እንትን ባላልኩት። ስለዚህ በተቻላችሁ መጠን የሆነ የምታቂሙበትም ሰው አይታወቅም እና ዞሮ ዞሮ ራሳችሁን ለዘላለም ማዳን ከፈለጋችሁ ሌላውን ነጥብ ልክ ስተው በደንብ ጥርት አድርጋችሁ ስሙ። ጥርት አድርገህ ከሰማ ከዛ ልነግራችሁ ከሚችለው በላይ የሚገርም ሳል ያ ልጅ አባትየውን በሳምንቱም ደውሎለታል። ደውሎለት ምን ፈልገን የደወልከው? ጆሮ ላይ ይዘጋል። አባትየው ሰላም አይለውም። ከዛ በሶስተኛው ሳምንት ነው ምናምን ሰላም ነው አባዬ፣ no ሌላ ነገር ፈልጌ አይደለም፣ ሰላም ልል ነው፣ ሰላም ነው፣ ሰላም ነው፣ ጆሮ ላይ ጥርቅም። ከዛ በወሩ አካባቢ ደወለለት። አባዬ እንደ ልጆች እኔ ዶክተር ላልሆን እችላለሁ፣ ፕሮፌሰር ላልሆን እችላለሁ፣ ባለስልጣን ላልሆን እችላለሁ እና እንደው ብትንቀኝም ብትጠላኝም እኔ ልጅ ነኝ እና እወድሃለሁ አለ። አባትየው የት ነው ያለው ብሎ በመኪና መጥቶ ተላቅሰው ምናምን ተባብሎ ይቅር ቢባባሉስ? እንግዲህ አስበው ያ ልጅ ቢያሸንፈው አባቱን በምንድን ነው? በፍቅር ነው። አባትየው ጭፍን ጥላቻ አይደለም፣ ልጅ ነው። አንተ ደም ተፍተህ ያሳደግከው ልጅ ሲቅም ሲያጨስ መንገድ ላይ ሲወድቅ ያማል። መቼም ልጅ ያላችሁ ሰዎች ታውቃላችሁ። ዋጋ የከፈላችሁበት ሰው ሜዳ ላይ ተበላሽቶ ስታይ ያማል። ግን በቃ አሁን በጣም ሲበዛ close ናቸው። በጣም ሲበዛ እና የጠላትን ልብ እንኳን ማሸነፍ የሚቻለው በፍቅር። ለዛ ነው ክርስቶስን እኮ ከሰማይ ያወረደው ፍቅር ነው። ወልድን ከሰማይ ያወረደው ፍቅር ነው የሚባለው፣ ፍቅር ሳበው የሚባለው። ስለዚህ እንደው ይሄ እናትሽ በሕይወት እያለች አዳምጫት፣ ግድ የለሽ ያንቺን ንግግር ተይና አዳምጫት። እናት በሕይወት እያለች መጀመሪያ አዳምጣት። ሚስት በሕይወት እያለች አዳምጣት። ባለቤትሽ በሕይወት እያለ አዳምጪ፣ ነገ እንዳይቆጭሽ። እና ልጆቻችሁንም አንዳንድ ጊዜ በቃ just ሳታደርጉ ብቻ አዳምጡ። ጥርት የእናንተን ችግር ማውራት ብቻ ሳይሆን አዳምጥ። እሱም የሚያወራው ችግር አለው፣ እሷም የምታወራው ብዙ ችግር አላት። እኛን ችግር ካወራን የሰዎቹን ችግር እንሸፍናል። አንዳንድ ሰው ብያቸዋለሁ፣ የሰው ችግር ላለመስማት ነው የእነሱን ችግር የሚያወሩት። ስለዚህ በተቻላችሁ መጠን ጥርት ታደርጋችሁ ስሙ። እናትህን ስማት። እመነኝ አልኩ፣ በቃ ለዘላለም ነው የምታርፈው። የምትናገረውም ነገር አይኑራት። በቃ ግን ነፍሴ እየሰማችሽ ነው ብቻ በላት። አጠገቧ ሁን፣ አውሪ ውሪ፣ አትጨቅጭቃት። Just ብቻ አጠገብህ ሁን። Feel የምታደርጉት ነገር አለ የለም? አለ የለም? Thank you። ሰውነታችን ያወራል። እኛ የለምድነው አፍ ብቻ እንደሚያወራ ነው የምናውቀው። No፣ ሰውነት ያወራል። በቃ አጠገብህ ቁጭ ካለ የሚወደው ሰው ባታወራ ራሱ ውስጥ እያወራ ነው። ከዛ የንግግሩ ደግሞ ይመጣል። ሰዓታችንን ጨርሰናል። መልካም ሳምንት ይሁንላችሁ። አመሰግናለሁ በጣም። Thank you, thank you። አመሰግናለሁ። እሺ፣ thank you።